ያው ይሄ ቤልሞንት ካፌና ሬስቶራንት ስራ አስኪያጅ ነኝ ወይም ባለቤት ነኝ እና ያው ኤርሚያስ ወልዳ ይባላለሁ። ሙሉ ለሙሉ እዚህ ያለው ወንበር፣ ውጭ ያለው ወንበር፣ ጠረጴዛ ሙሉ ለሙሉ ወድሟል። ጥላው ወድሟል። Shed ነበረ እንዳለ ወድሟል። ውስጥ ቴሌቪዥን ሙሉ ለሙሉ ተሰብሯል። የኬክ display ዎች፣ ወንበሮች ውስጥም ያሉ ጠረጴዛ፣ ሙሉ ካፌ መጠቀሚያ ስኒ፣ ብርጭቆ ምንም የቀረ ነገር የለም፣ ተሰባብሯል። ወንበሮችም የሉም። ብዙ ነገሮች በዚሁ በወንበሩ ይሁን በምናምን የተሰባበረባቸው እና አሁን በዛሬ ብቻ ሲሰላ ከ1,376,000 በላይ ኪሳራ ላይ ነው ያለ ነው። ሰራተኛውን በአጠቃላይ ተሰብስቦ ወደ ፎቅ አንድ ክፍል ውስጥ ገባ እና በቃ ንብረቱን ለቆ ስለሄደ ሙሉ ንብረቱ ላይ ነው። ሰራተኛው አንድ ፎቅ ላይ ያለ፣ አንድ ፎቅ ላይ ቢሮ አለን። እዛ ውስጥ ሆኖ ተረፈ። አካባቢው በብዛት በፌዴራል ፖሊስ፣ በፖሊስ የሚጠበቅ አካባቢ ስለነበር ይህን ያህል problem ይገጥማል ብለን አልሰጋንም። በዓልም ስለሆነ አሁን ቴሌቪዥን እየተለየ በጣም expensive ነው። የኬክ display በጣም expensive የሆኑ item ኦች ላይ ትኩረት ተደርጎባቸዋል።
ገብቶ ነው የሰባበሩት ወይስ ከውጭ?
ገብተው ነው። በተለያየ በወንበር፣ በጠረጴዛ፣ በተለያየ በብረት፣ በድንጋይ፣ ብዙ ድንጋዮች ውስጥ ገብቶ እና ሁሉም ግቢ ውስጥ ነው። ሙሉም ግቢ ነው። ማንም የመንግስት አካል መጥቶ የጠየቀ ያው እኛ እንግዲህ ሀገር ውስጥ እየሰራን ያለ ነው ለብዙ ሰራተኞች እድል ፈጥረን እኛም ሀገርም የምንጠቅምበት እኛም የምንጠቀምበት ሁኔታ አለ ብለን ነው የምናስበው። አሁን ይሄ ከፍተኛ ኪሳራ ነው። ይህን 3 አመት 2 አመት በኮቪድ በተለያየ ሁኔታ እዚህ መስቀል አደባባይ ላይ በነበረው ፕሮጀክት ከፍተኛ እንትን ላይ ነበርን፣ ጫና ላይ ነበር። አሁን ደግሞ እንሰራለን ጥሩ ጊዜ ይመጣል ብለን በምንልበት ጊዜ በኮቪድም በዚህ ፕሮጀክቱም ከዛም ቀጥሎ ደግሞ በዚህ ሁኔታ ይሄ አደጋ መድረሱ በጣም economically ከፍተኛ የሆነ እንትን ነው።
ነሻ ነው የነበረው። ነሻ ነው።